ሳውዲ አረቢያ ከመጣሁኝ ገና የመጀመሪያ ወሬን እንኳን አልሞላሁም። ሳውዲ አረቢያ ስመጣ እንደዚህ አይነት ስራ ይገጥመኛል ብዬ አስቤ አላቅም። ሳውዲ አረቢያ እንደመጣሁኝ ስራ አለ ብለውኝ ከከተማው ቢያንስ የ2 ቀን የሚያስኬድ መንገድ ሄድኩኝ። ቀኑን ሙሉ ስሄድ በጣም ትልቅ በረሃ ነው። እዛም አረቡ ጋር ተገናኘንና እዚህ ጭው ካለ በረሃ ላይ፣ አቧራ ከሚቦልበት፣ ምንም ሰው ከማይታይበት በረሃ ላይ እንድንሰራ ተስማማን። እኔም ከኢትዮጵያ ዓላማ ሰንቄ ነውና የመጣሁት፣ ያለኝ አማራጭ እሺ ብዬ መቀበል ነው። የምሰራው በ1,000 ሪያል ነው። 1,000 ሪያል በኢትዮጵያ ሲመነዘር 10,000 ብር ማለት ነው። ይህን 10,000 ብር ሙሉ አላገኝም። ልብስ እገዛለሁ፣ ካርድ እየገዛሁኝ ቤተሰቦችን እሰልማለሁ፣ ምግብ እገዛለሁ። የሚይዛት 700 ሪያል ናት። ይቺ 700 ሪያል በኢትዮጵያ 7,000 ብር ናት። አያችሁ ወገኖቼ፣ እዚህ ከመጣሁ በኋላ ሳስበው ይችን 7,000 ብር ለከኢትዮጵያ ማግኘት እችላለሁ። እዚህ ሲቸግረኝ የሰው ድምፅ መስማት ስፈልግ እንኳ ምንም አይነት ሰው ማግኘት አልችልም። ስቃይ ውስጥ ነው የምኖረው። ምክንያቱም ከኢትዮጵያ ስመጣ አላማ ሰንቄ ነው የመጣሁት። ለቤተሰቦቼ ሰርቼ ላሳልፍላቸው፣ ራሴንም ያልፍልኛል ብዬ ነው የመጣሁት። አንዴ መጥቻለሁኝና ያለኝ አማራጭ መስራት ነው። ሰውየው ይህንን አካባቢ ቆፍሬ ተምር እንዲተክልለት አዞኛል። ቦታው በጣም ድንጋያማ ከመሆኑ አንጻር በቀን እንኳን አምስት ጎዶ መቆፈር አልችልም። ሰውየው ግን 50 ጎዶ በቀን እንዲቆፍር ነው ያዘዘኝ። ምንም ማድረግ አልችልም። ጠዋት 12 ሰዓት ላይ እንደተነሳሁኝ አንዲት ዳቦ እጋግርና ያችን በልቼ ወደ ስራ እገባለሁ። ዙሁር አዛን እንዳለ ወደ ከስራ ወጥቼ ያለችውን ነገር ውሃም ይሁን ቀምሼ ወደ ስራ ይገባለሁኝ። የምሰራት አጠቃላይ 12 ሰዓት ናት። ሰውየው እዚህ አካባቢ ምንም አይነት ድንጋይ እንደማየት አይፈልግም። ምክንያቱም ይህ አካባቢ መዝራ ሊሆን ስለሆነ፣ ተምር ሊተከል ስለሆነ ድንጋዩ በሙሉ መነሳት አለበት። ሰውየው በመኪና ይህንን አስቆፍሮ ተምር የማስተከል አቅም የለውም። በቃ ያለው አማራጭ በእኔ ጉልበት መጠቀም ነው። ሰዎች ይናፍቁኛል፣ ኢትዮጵያውያን ይናፍቁኛል። በየት ነው የማገኛቸው ብዬ ግራ ቀኝ እዞራለሁኝ። ግን ምንም አይነት ሰው ማግኘት አልችልም። እዚህ በረሃ ላይ ያለሁት እኔ ብቻ ነኝ። ተኝቼም ቁጭ ብዬም